የዛሬው ደግሞ በጣም ልዩ ነው ማለት ነው። እዚህ ጋር እንደምትመለከታቸው ማለት ነው ቆንጅዬ ሆኗል። እንግዲህ አብዛኞቻችሁ ቡራዬ ሀይሜ ናፍቀዋለች፣ ሀይሜ ናፈቀችው፣ ሀይሜ ናፈቀችው፣ ሀይሜ ናፈቀችው እያላችሁ በቃ ያለ ሀይሜ መራመድ የማይችል ሰዎች አድርጋችሁት ነበረ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። አብዛኞቻችሁ እንግዲህ ዛሬ በተለቀቀው ቪዲዮ ማለት ነው እንግዲህ እብድ ብላችሁ ነበረ። የእውነት ለመናገር ከበፊቱና ከዛሬው ማለት ነው አብዛኞቻችሁ ሐኪም ቤት የምትገቡ፣ አብዛኞቻችሁ ደግሞ የምትተናቁ፣ አብዛኞቻችሁ የምታለቅሱ ትሆናላችሁ ብዬ ወስኜ ነበረ። እግዚአብሔር ይመስገን በጣም ደስ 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 የሚል smart smart የሆነ comment ነው ማለት ነው። እንግዲህ አብርሽ ወደ 2500 ገቢ ያደረገው comment ማለት ነው። የእውነት ይልመድባችሁ ማለት ነው። ቆራጥ ሁኑ። እንደዚህ ጎበዝ ስንሆን ነው እኛ ራሱ ማለት ነው ሩታንም ጎበዝ የምናደርጋት ማለት ነው። ስለዚህ ሩታዬ እንግዲህ በተደረገው ነገር በጣም አዝነናል። ሲቀጥል ደግሞ prank ነው ተብሏል። እየሰማችሁ ከሆነ ማለት ነው ቲክቶክ ላይ ከሄዳችሁ prank ነውና ለመገናኘት ነው እንጂ ለመተዋወቅ ነው እንጂ ሌላ ነገር የለም ተብሏል ማለት ነው። እና እላችኋለሁ ዛሬ ሀይሚዬ ማለት ነው ቡራዬ ሀይሜ ናፍቃሃለች ወይ ሲባል ይጠየቃል ወይ? ሀይሜ በጣም ነው የናፈቀችኝ። ስለዚህ ደግሞ አብዛኞቻችሁ ደግሞ ሚስትህ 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 እያላችሁ የምታወሩ ሰዎች ስርዓት ይኖርህ እያሉ ነው። እንግዲህ ስርዓት ቢኖረን ባይኖረንም እኛ ሚስትህ ሚስትህ ብለን ነበር፣ ግን ተበልተሃል። ስለዚህ አርፈህ መቀመጥ ነው የሚያዋጣህ። አንተ ዝም ብለህ ተቀመጥ ማለት ነው። ዝም ብለህ የመንገዱን ሴት እንግዲህ እያቀፍክ ዝም ብለህ ተቀመጥ። እኛ smart የሆነች ቆንጅየዋን የምትወድህን ለመጀመሪያ ጊዜ ቡራዬ ማንጋ ነው የዩቲዩብ መስራት የምትፈልጊውና ማንጋ ነው ስራ መስራት የምትፈልጊው ስትባል ቡራዬ ጋብላ ነበረ ማለት ነው። እና ግን አንተ አልፈቀደልህም ማለት ነው፣ ተበልተሃል። ስለዚህ አይዞህ አንልህም ማለት ነው። ብዙዎቻችሁ የምትሉ ሰዎች አላችሁ። ስለዚህ አቁሙ ብሎ ተናግሯል ማለት ነው። ኧረ እኛ እናቆማለን እንዴ! ምክንያቱም የጀመርነው ነገር እያማረልን አይደለም ስለምናበዛው ነው። አብርሽን እንግዲህ የመዳም ቅመሞች ብዝት ስላደረጋችሁት እንደዚህ ጥግብ ስላደረጋችሁት ማለት ነው። አሁን ደግሞ ስዱ። የእውነት እናንተ እኮ አትሳደቡ እንጂ በስመ አብ ይሄ ድስታፍ የማይባል ነገር ነው ያላችሁት ማለት ነው። እና ለተመልካች ክብር ይኑረው። ያው እንግዲህ አዲስ ምዕራፍ ስላለ ብቻ ነው እንጂ ዛሬ በልዩ ቪዲዮ ቢል ኑሮ okay ችግር የለውም ነበረ። እና ያው እንግዲህ comment ኡ ገቢ የሆነውን በጣም ደስ የሚል ነው፣ በጣም የሚያማምር ስለሆነ ደስ ብሎኛል። እኔ comment ቪዲዮ ከማየት ይልቅ comment ማንበብ ደስ ይለኛል እና ማለት ነው። እና ደግሞ ሩታዬን በጣም እንደምትወዳትና ማግኘት እንደምትፈልግ ነው ይሄ ነገር ማለት ነው። ስለዚህ የተናገረው በቲክቶክ ሰምታችሁ የሆነ ቦታ ነው የሰማሁት እኔ በነገራችን ላይ። ስለዚህ ሌላ ነገር አይደለም፣ ምንም ነገር የሚያገናኘው ነገር የለም ለማለት ፈልጌ ነው ውዶችዬ። ቡራዬም አዎ ያው እንግዲህ ቡራዬ ከሀይሚዬ ጋራ ናፍቃኛለች ብሏል። እንግዲህ በጣም ደስ የሚል ነበረ ህይወት ያላቸው እና እንግዲህ ወደ አዲስ አበባ በቅርቡ እንደምትመለስም ያው ደግሞ እንግዲህ ተነግሮታል ማለት ነው። ትመጣልሃለች ተብሎ እንደምትመጣም ያው ቢያሸኛትም ምንም ቢላትም ግን ያው እንግዲህ እንደናፈቀ ነው። እሷ ግን በቃ ሸበላውን ጠልፋ ይዛለች ማለት ነው። እና prank ነው እንረጋጋ ለማለት ፈልጌ ነው እኔ ለራሴ ማለት ነው። በጣም በአፋችን ጥሩ ጥሩ ነገር እንዳውራ የእውነት ወይኔ እንድሌ የእውነት ብዙዎችን ጠብቄ ነበረ ያለቃቅሳሉ ብዬ ማለት እና ቅመሞች እየጎበዝ ሁነናል። የእውነት እንደዚህ ኮስተር ስንል የምን መደንገጥ አይበገሬ ጎበዞች ጀግናዎች ነው መሆን ያለብን። ከኛ የሚጠበቀው ይሄ ነው። የምን ማለቃቀስ የምን መነፋረቅ ማለት ነው። ስለዚህ እንግዲህ በምንክሳት ነገር ምንክሳት አለን፣ ችግር የለውም እሷን እንደማንም ብለን እሱን ግን ያው እኛ ነን ያጠገብነው ለእሷ ስንል ማለት ነው። ስለዚህ እንግዲህ ቅመሞችዬ የቋጨነው ነገር ተቋጨ እያልን እየፈረሰብን እንዳገብተናል። ስለዚህ የሆነ ነገር መንፈስ ገብቷል ማለት ነው። ስለዚህ ያንን ነገር ማስወጣት አለብን። አብርሽን ወይም ደግሞ አማኑኤል መውሰድ አለብን ማለት ነው። ወይም ደግሞ ሩታዬን ማነው ስሟን ሀይሜና ቡራዬም እንዲገናኙ ብለን አብዛኛው ሰዓት ልብስ ገዛን፣ ጫማ ገዝተን፣ ቲሸርት ገዝተን የቀረን የለም ማለት ነው። እና ራሱ sweet ራሱ ሲጠጡ አንድ አይነት ይጠጡ ብለን በራሳችን ፍቃድ አስደርገን አሳዝዘን ሲጠጡ ሲበሉ አንድ አይነት ወረድ ሁሉም ነገር አስደርገን ያው እንግዲህ እየተበታተኑብን ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እንግዲህ ያብጀው እሱ ያመጣው አንድዬ ማለት ነው። እና እላችኋለሁ ዛሬ ማታ ለማንኛውም ጠብቁ ማለት ነው። እነ ቡራዬ ማለት ነው። ደስ የሚል ቪዲዮ ይመጣል። ሀይሚዬ ናፍቃኛለች ብሏል። እንደምትናፍቅህም እናውቃለን፣ እንጠብቃለን፣ እናያለን ማለት።